ሰላም ጤና ይስጥልኝ። ወደ ዛሬው የመረጃ ሰዓታችን ተመልሰናል። በዛሬው የመረጃ ሰዓታችን ወደ እናንተ የምናደርሳቸው ዕለታዊ አርዕስተ ጉዳዮች የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ ከተባበሩት መንግስታት ድርጅት እንድትወጣና አሸባሪ ተብላ እንድትፈረጅ ጠየቁ። ለሁለተኛ ቀን የቀጠለው የሱዳን ተቃውሞም መረጃ እጃችን ላይ ደርሶናል። ሩሲያ በዩክሬን በሚገኘው ወደብ እህል ወደ ውጭ መላክ ጀምራለች። በስተመጨረሻም ሩሲያና ቤላሩስ ሊጣመሩ እንደሆነ መረጃዎቹ እየወጡ ነው። የዕለቱ መረጃችን የእነዚህን አርዕስተ ጉዳዮች ዝርዝር መረጃ ይዟል። Like ና subscribe በማድረግ እስከ መረጃው ፍጻሜ አብረን ቆይ። ሩሲያ ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማግለል የሚቻለው ድርጅቱ በሙሉ ፈርሶ አዲስ ከተፈጠረ ብቻ ነው ሲሉ በመንግስታቱ ድርጅት የሩሲያ ተቀዳሚ ምክትል ቋሚ ተወካይ ዲሚትሪ ፖሊያንስኪ ተናገሩ። የሩሲያው ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ ከ UN ቋሚ አባልነት እንድትነጠቅ ስላደረጉት ጥሪ አስተያየታቸውን የሰጡት ፖሊያንስኪ እነዚህ አስተያየቶች ለመፈተሽ የሚቆሙ አይደሉም ብሏል። የቀጥታ ቴሌቪዥን ጣቢያ እንደተናገሩት በተፈጥሮ ሁሉም መደበኛ ሰዎች ይህ ሁኔታ ሊፈጠር የሚችለው የተባበሩት መንግስታት ከተበተነና አዲስ ከተፈጠረ ብቻ ነው ሲሉ ተደምጧል። በእሱ አነጋገር የኪየቭ ተግባር በዩክሬን ጉዳይ እየሰለቹ ያሉት የተባበሩት መንግስታት የጸጥታው ምክር ቤት አባላት ሀገራትን ማነሳሳት ነበር ተብሏል። በተባበሩት መንግስታት የዘለንስኪና የዩክሬን መልእክተኞች ለዚህ መቀመጫ ምንም መብት የለንም፣ ከሶቪየት ህብረት መፍረስ በኋላ በህገወጥ መንገድ ያዝነው በማለት ትንፋሻቸውን እያባከኑ ነው ሲሉም ተደምጧል። ይህ ሙሉ በሙሉ ከንቱ ነው፣ የተባበሩት መንግስታት ባለስልጣናት ሳይቀር ተገቢውን ማብራሪያም ሰጥተዋል ሲል በመግለጫው አወጥቷል። ቀደም ሲል ፖሎኒያስክ እንደተናገሩት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ማክሰኞ በተባበሩት መንግስታት የጸጥታው ምክር ቤት ፊት ለፊት በርቀትና ከሌሎች የምክር ቤቱ አባላት ጋር ያለቅድመ ምክክር እንዲናገሩ ተፈቅዶላቸዋል። ይህ አሁን ያለነው አሰራርም ይጥሳል ሲሉ ተደምጧል። የዩክሬን መሪ በንግግራቸው ወቅት የተባበሩት መንግስታት ድርጅት ሩሲያ አሸባሪ መንግስት ብሎ እንዲፈርጅና ሀገሪቱ ከተባበሩት መንግስታት የጸጥታው ምክር ቤት እንድትገለል አሳስቧል። ሀገራቱ ቋሚ የአባልነት ደረጃና የመብት መሻር ስልጣን ያላት ሀገር ናት። ወደ ሌላ ዜና ስናልፍ በሱዳን ዋና ከተማ ካርቱም ውስጥ ዛሬ የነበረ የቀብር ስነ ስርዓት ወደ ጸረ መንግስት ተቃውሞ ተቀየረም። በመቶዎች የሚቆጠሩ ሰልፈኞችን ዳግም ወደ አደባባይ ወጥተው ከጸጥታ ኃይላት ጋር መጋጨታቸው አሶሺየትድ ፕሬስ የዜና ምንጭ ዘግቧል። በዛሬው የተቃውሞ ሰልፍ የሱዳን የጸጥታ ኃይሎች አስለቃሽ ጭስ መተኮሳቸውን የተነገረው። ትናንት በሺዎች የሚቆጠሩ ሰልፈኞች ወደ አደባባይ በወጡበት ተቃውሞ ቢያንስ 9 ሰዎች መገደላቸውን ደግሞ የፈረንሳይ ዜና አገልግሎት ዘግቧል። በአስር ሺዎች የሚቆጠሩ ተቃዋሚዎች የታደሙበት የትናንቱ የሱዳን ተቃውሞዎች በርካቶች የተገደሉበት መሆኑን ነው የዜና ምንጩ ያከለው። ሱዳን ውስጥ እስካሁን ድረስ በተቃውሞ ወቅት የተገደሉት ሰዎች ቁጥር 113 መድረሱንም ተገልጧል። ከ113ቱ ውስጥም 18ቱ ሕፃናት እንደሆኑ ነው መረጃው ያመላከተው። የተቃውሞ ሰልፈኞቹ ህዝቡ ቡርሃንን ማውረድ ይፈልጋል የሚል መፈክሮችንም አስተጋብቷል። ሌሎች ሰልፎች ለወራት በዘለቁት ተቃውሞ ወቅት የተገደሉ ሰዎችን ፎቶግራፍ ይዘው ታይተዋል። ፍትህ እንሻለን የሚሉ ድምጾች ሲስተጋቡ መደመጣቸውንም የዜና ምንጮች ዘግበዋል። የሰልፉ አደራጆች ዴሞክራሲያዊ ስርዓት ካልተመለሰ ማብቂያ ያልታወቀ መሬት ላይ በመቀመጥ የሚደረግ የቁጭት ተቃውሞና ሌሎች ሰላማዊ ትግል ስልቶችን እንደሚከተሉ አስጠንቅቀዋል። 7,000 ቶን እህል የጫነች የመርከብ በሩሲያ ቁጥጥር ስር ከምትገኘው የዩክሬን የወደብ ከተማ ቤርዲያንስክ ተነስታ በሩሲያ ወዳጆች ወደ ተባሉ ሀገራት መቅዘፍ መጀመሯን መፍቀሬ ሩሲያ የአካባቢ ባለስልጣን አስታወቁ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የዩናይትድ ስቴትስ ቁጥር ስፍር የሌለው እህል ወደ ሀገሯ እያስገባች በማከማቸት የምግብ ቀውስ እንዲከሰት አድርጋለች ሲሉ ትናንት ወቀሳ አሰምተው ነበር። ምዕራባውያኑ በበኩላቸው ሩሲያ ለወራት የዩክሬን ወደቦች በመዝጋት የእህል ምርቶች ወደ ሌሎች ሀገራት እንዳይጫኑ ከልክላለች ሲሉ በተደጋጋሚ ወቀሳ አሰምቷል። በዚህ የሩሲያ ድርጊትም የድሃ ሀገሮች ነዋሪዎች ጠኔ አፋፍ ወደ ተጠጋ ረሃብ እንዲጋለጡም ሰበብ ሆናለች ሲሉም ሩሲያን ተጠያቂ አድርገዋል። ሩሲያ ከዩክሬን ወደብ በግዙፍ ዕቃ ጫኝ መርከብ የጫነችው 7000 ቶን እህል ወደ ወዳጅ ሀገራት ይላካል ቢሉም ወዳጅ ሀገራቸው ሀገራት የትኞቹ እንደሆኑ ግን አልተነገሩም። ሶማሌና ኢትዮጵያ በአፍሪካው ቀንድ የረሃብ አደጋ ከተጋረጠባቸው ሀገራት መካከል እንደሚገኙ፣ አፋጣኝ የምግብ እርዳታ በአካባቢው እንደሚያስፈልግም የተባበሩት መንግስታት ድርጅት በተደጋጋሚ ሲያስጠነቅቅ ነበር። በሌላ ዜና ሩሲያና ቤላሩስ ግንኙነታቸውን ወደ ላቀ የጥምረት ደረጃ ከፍ ማድረጋቸውን የሁለቱ ሀገራት መሪዎች አስታወቁ። የቤላሩስ ፕሬዝዳንት አሌክሳንደር ሉካሽንኮ የቀድሞ የሶቪየት ህብረት ሀገራት የተባበሩት የሩሲያ ቤላሩስ ግዛት ካሉት ኃይል ጋር ጥብቅ ግንኙነት እንዲያደርጉም ዛሬ ጥሪ አስተላልፏል። ፕሬዝዳንቱ ሀገራቱ ሉዓላዊነታቸውና ነፃነታቸውን ለማስከበር ሲሉ ጥሪውን መቀበል እንደሚገባቸውም አሳስበዋል። ጤናማ ያልሆነው እና ህገወጡ የምዕራብ ዓለም ማጓጓዣ በማዕቀብ እና ሎጂስቲክ ዘርፍ መፍትሄውን እንድናፋጥን፣ የራሳችንን የክፍያ ዘዴ እንድናስተዋውቅና ብሔራዊ ገንዘቦቻችንን መተግበሩን እንድናቀላጥፍ ገፋፍቶናል ብሏል። በዚህ ዓመት ከሩሲያ ግዛቶች መሪዎች ጋር ያለውን ግንኙነት እጅግ መጠናከሩንና እንዲህ ያለ የግንኙነት አድማሱ እየሰፋ መሄዱን ማስገንዘብ ሻለው ሲሉም ተደምጧል። አንዳንድ አገር ገዢዎች ቤላሩስን ከአንድ ጊዜ በላይ ጎብኝተዋል። ሀገራችን ከነ ልኡካኑ የሆነ የሚስብ ነገር ማግኘቷ በልበ ሙሉነት መናገር ይቻላል ሲሉ ተደምጧል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ከምዕራባውያን በኩል የሚደረገውን የፖለቲካ ጫና ቤላሩስ ከጎረቤት ሩሲያ ጋር የምታከናውነውን ጥምረት እያፋጠነው ነው ሲሉ ዛሬ ተናግሯል። የሁለቱ ሀገራት የጥምረት ሂደት ላለፉት 2 አስርተ ዓመታት ሄድ መለስ ሲል የነበረ ነው ሲሉም አክለዋል። ሩሲያ ዩክሬን ላይ ወረራ በፈጸመችበት ወቅት ባለፉት የካቲት ወር የሩሲያ ጦር ከግዛቷ እንዲወረወር ቤላሩስ መፍቀዷ ይታወሳል። ሩሲያና ቤላሩስ ባስጀመሩት የጥምረት ውል መሰረት የጥምረቱ አባል የሚሆኑ ሀገራት ሉዓላዊነታቸውን ይጠበቃል። ሆኖም የሌሎች የጥምረት አባል ሀገራት ዜጎች እና የመኖሪያ ፍቃድ እንደሚኖሯቸው ሮይተርስ ዘግቧል። ቤላሩስ የአውሮፓ ህብረት አባል ከሆነችው ፖላንድ ጋር ትጎራበታለች። የዛሬ መረጃችን እነዚህን ይመስሉ ነበር። በሌላ